ከምናነሳቸው ጉዳዮች መካከል ኒውካስል ዩናይትድ ምናልባት ኬራን ትሪፔን በሳውዲ Public Investment Fund ስር የሚያስፈርመው የመጀመሪያው ተጫዋች ሊያደርገው ከጫፍ ስለመድረሱ ተሰምቷል። ከአትሌቲኮ ማድሪድን ተጫዋች ለማስፈረም ስለመስማማቱ ተነግሯል። በአርሰናል ደግሞ ፒየር ኤምሪክ ኦባሜያንግን በዚህ የጥር ዝውውር መስኮት መሸጥ ይፈልጋል። ግን የተጫዋቹ ከፍተኛ ደሞዝ ከክለቡ አካባቢ ገዢዎችን እያራቀበት ይገኛልና ምን ማድረግ እንዳለበት ግራ ገብቶታል። 11 የማንቸስተር ዩናይትድ ተጫዋቾች ደግሞ ትልልቅ ስም ያላቸው ተጫዋቾችን ጭምር ከክለቡ መልቀቅ ይፈልጋሉ። ይህ ደግሞ የሆነው በጊዜያዊ አሰልጣኙ ራልፍ ራንግኒክ ምክንያት ነው። እንዴት የሚለውን እስከኛ ጋር ቆይታ ሲያደርጉ የሚያደምጡት ነው የሚሆነው። እኛ እነዚህ መረጃዎች ወደ አድማጮቻችን ስናደርስ እነሱ ደግሞ ከወዲሁ እያደረጉት እንዳሉት ሁሉ ሀሳብ አስተያየትና ጥያቄዎች ካሏቸው ቢያደርሱን መልሰን ወደ እነሱ እያደረስን ቆይታ እናደርጋለን። ለ33ኛው የአፍሪካ ዋንጫ ተሳትፎ እያደረገ የሚገኘው የኢትዮጵያ ብሔራዊ ቡድን እስከ ባለፈው ድረስ፣ እስከ ትላንትና ድረስ ማለት ይቻላል በራሱ ነበር ሲዘጋጅ የነበረው። ከዛ አስቀድሞ ሆቴል ዴፒዩቲ የሚባል ነበር አርፎ የነበረው የኢትዮጵያ ብሔራዊ ቡድን፣ እዛው ያውንዴ ውስጥ የሚገኝ ሆቴል አርፎ ነበር። በዚያም ማረፊያን በማድረግ የሜዳ ላይና እንደዚሁም ደግሞ የንድፈ ሀሳብ ስልጠናዎችን ነበር ሲወስድ የነበረው ከአሰልጣኙ። ዘግየት ብለው ብሔራዊ ቡድኑ የተቀላቀሉ ተጫዋቾች ነበሩ። ከዛ ውጭ ደግሞ አንድ የተጫዋች ደግሞ ለውጥም ደግሞ አድርጓል ብሔራዊ ቡድኑ። እና እነዚህ ተጫዋቾች እዛው ሆነው ነበር ዝግጅታቸውን ሲያደርጉ የነበረው። ትናንትና ግን ካፍ በይፋ የዚህ በውድድሩ ላይ ለሚሳተፉ አገራት ባስ ሰጥቷል። ከዛ በተጨማሪም ደግሞ ራሱ ያዘጋጃቸው የዚህ የኮቪድ ፕሮቶኮልን ቡድኖች በሚያከብሩበትና ይህንንም ደግሞ ለመቆጣጠር አመቺ በሆነበት ቦታ ላይ ለቡድኖች ማረፊያ አዘጋጅቶ ነበር። የኢትዮጵያ ብሔራዊ ቡድንም ደግሞ ጁዩጋ ፓላስ የሚባል ሆቴል ውስጥ እንዲያሳልፍ ነው ካፍ ከውሳኔ ላይ ደርሶ ይህንን ለኢትዮጵያ ብሔራዊ ቡድን ያደረገ ወይም ደግሞ የኢትዮጵያ ብሔራዊ ቡድን ትላንትና ወደዚህ ማረፊያው ገብቶ ነው ከዚህ በኋላ በሚኖሩት ጊዜያት ላይ ያውንዴ ላይ የሚያደርጋቸውን ሁለቱን ጨዋታዎች እዚህ ሆቴል አርፎ ነው ዝግጅቱን እንዲያደርግ የተወሰነው። እና በቀጣይም በዚህ ሆቴል በማረፍ በካፍ የተሰጠውንም ባስ ደግሞ በመጠቀም ምናልባት ይሄ ባስ የራሱ የብሔራዊ ቡድኑ የኢትዮጵያ ስም ያለበት እንደዚሁም ደግሞ በተለያዩ የኢትዮጵያ ባንዲራ ቀለማት ያጌጠ፣ የኢትዮጵያ ሰንደቅ ዓላማ ቀለማት ያጌጠና በጣም ውበት ያለው ባስ እንደሆነ ከምስሎችም ላይ እንደዚሁ ስንመለከት ነበርና በቀጣይ ጊዜያት እንግዲህ የሚኖሩት ቆይታዎች እነዚህ ናቸው። እስካሁን ድረስ በነበረው ቆይታ የኢትዮጵያ ብሔራዊ ቡድን አንድ የአቋም መፈተሻ ጨዋታ አድርጎ ነበር ከሱዳን ጋር 3-2 እንዳሸነፈ እናስታውሳለን። ባሳለፍነው ሳምንት አርብ ዕለት የተደረገ ጨዋታ ነበረ። ከዛ በኋላ ግን የተለያዩ የዚህ የአቋም መፈተሻ ጨዋታዎች በዚህ ሳምንት ይደረጋሉ ተብሎ ነበር ሲጠበቁ የነበሩት። ግን ከስፍራው እየወጡ እንዳሉ አንዳንድ ሪፖርቶች ከሆነ ከዚህ በኋላ የአቋም መፈተሻ ጨዋታ አይደረግም። ምናልባት ብሔራዊ ቡድኑ ከዚህ ከመንቀሳቀሱ አስቀድሞ ቢያንስ ሁለት ጨዋታዎችን ለማድረግ ቢያንስ በእርግጠኝነት ሁለት ጨዋታዎች እንደሚደረጉ ነበር አሰልጣኝ ውበቱ አባተም ሆነ የኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት ኃላፊ ባህሩ ጥላሁን በጋራ በሰጡት መግለጫ ላይ ሲያነሱ የነበረው። ከሱዳን፣ ዚምባብዌ እና ሞሮኮ ጋር የአቋም መፈተሻ ጨዋታዎችን ለማድረግ እንሞክራለን። ከሶስቱ ጋር እንኳን ካልተሳካ ቢያንስ ከሁለቱ ጋር የአቋም መፈተሻ ጨዋታ እናደርጋለን የሚል ነገር ነበር ሲያነሱ የነበረው። እስካሁን ድረስ ከሱዳን ጋር የነበረው ተሳክቷል። ምናልባት በቀሪ ጊዜያት ላይ የዚህ ከአንዱ ሀገር ጋር የመጫወታችን ነገር ግን በጣም ጠባብ ይመስለኛል። እየወጡ እንዳሉ መረጃዎችም ደግሞ ያንን ነገር ነው የሚያመለክቱት። ምክንያቱም ቡድኖች ከዚህ በኋላ የአቋም መፈተሻ ጨዋታ አድርገው በተለይ ደግሞ ይሄ ለእንደኛ በቶሎ ውድድሩን የሚጀምሩ ቡድኖች ግን በእንደዚህ አይነት መልኩ ጨዋታዎችን አድርገው ወደ ውድድር ለመግባት ብዙም ዝግጁ አይሆኑም የሚሆኑት። ምክንያቱም ከዚህ ከጨዋታ በኋላ የሚኖራቸው የ recovery ጊዜ፣ ከዛ ከ recovery ጊዜ ደግሞ ባሻገር ደግሞ ለዝግጅትም ደግሞ የሚያባክኑት ጊዜ፣ የሚያወጡትም ጊዜ፣ ምናልባት ደግሞ በዚህ በአቋም መፍተሻ ጨዋታዎች ላይ ተጫዋቾች የሚጎዱባቸው ከሆነ እነዚህን ተጫዋቾች ለመተካትና እነዚያን አዲስ የሚመጡትን ተጫዋቾች ደግሞ በቦታው ጭምር እንዲላመዱ ለማድረግ የሚቸግራቸው አይነት ነው የሚሆነውና ያንን ነገር ከመፍራትም አንጻር እንደዚሁም ደግሞ በተለያዩ ምክንያቶችም ከዚህ በኋላ የአቋም መፈተሻ ጨዋታዎች አይደረጉም። የኢትዮጵያ ብሔራዊ ቡድን እሁድ ምሽት 4 ሰዓት ከኬፕ ቨርድ ጋር በሚያደርገው ጨዋታ ነው የአፍሪካ ዋንጫ የምድብ ጉዞውን የሚጀምረው። የአጠቃላይ በዚህ ብሔራዊ ቡድኑን አስመልክቶ ከዛ ከካሜሩን መረጃዎችን በማድረስ በኩል የኢትዮጵያ እግር ኳስ ፌዴሬሽን እየሰራ ያለውም ስራ የሚደነቅ ነው። በምስልም በቪዲዮም ጭምር የታገዙ መረጃዎችን ነው እያደረሰን የሚገኝ። ሳሙኤል ኤቶ ከዚህ ከአፍሪካ ዋንጫ መጀመር አስቀድሞ ከዚህ አትሌቲክ ጋር ሰፊ የሆነ ቃለመጠይቅ ነበረው እና በዚህ ቃለመጠይቁ ላይ የተለያዩ ነጥቦችን አንስቷል። ካነሳቸው ነጥቦች መካከል አፍሪካ ከአውሮፓ የተሻለ የእግር ኳስ talent አላት፣ እምቅ ችሎታ ያላቸው ልጆች አሏት። ግን የትምህርትና ስልጠናን አስፈላጊነት ባለመረዳታችን ምክንያት ያንን talent ኣችንን አውጥተን መጠቀም አልቻልንም የሚል ነጥብን ነው በትልቁ ያነሳው። ይህንን ደግሞ talent አውጥተን ለመጠቀም እኛ አፍሪካውያን ራሳችን ለራሳችን መቆምና እርስ በርስ መረዳዳት አለብን የሚል ነገርንም እንደዚሁ አንስቷል። ሌሎች ለመክበር እኛ ጋር ይመጣሉ፣ የእኛ talent ኦች ግን ወደ ሌሎች ሀገራት ሲሄዱ የነዛ ሀገራት ክለቦች፣ የነዛ ሀገራት የእግር ኳስ አካላት እምብዛም ደስተኞች አይሆኑም። ለዛ ነው ብዙ ልክ ሌሎች አውሮፓውያን እንደምንመለከተው በርካታ አፍሪካውያን በትልቅ ደረጃ አውሮፓ ውስጥ ሲጫወቱ የማንመለከተው፣ ቢኖሩም ደግሞ በቁጥራቸው በጣም ትንሽ የሆነው በዛ ምክንያት ነው የሚል ነገርን አንስቷል። ከዛ ውጭ የአፍሪካ ሕጻናትና ወጣቶች እንዲያለሙ መፍቀድ አለብን። መፍቀድ ብቻ ሳይሆን ህልማቸውን ደግሞ እንዲኖሩት፣ ህልማቸውን ደግሞ እውን እንዲያደርጉት በትልቁ መርዳት መቻል አለብን። ለምሳሌ እኔ ሮጀር ሚላን አይቼ ነው ማለም የጀመርኩት። ከዛ በራሴ ብቃትና ጥረት ያሳካሁት ስኬት ላይ ደርሻለሁ። አሁን ያለሁበት ስኬት ላይ ደርሻለሁ። የአሁን ዘመን ወጣቶች ግን ብዙ እንዲያልሙ የሚያደርጓቸው ከዋክብት አሏቸው። ለምሳሌ መሐመድ ሳላህ፣ ሳዲዮ ማኔ፣ ፒየር ኤምሪክ ኦባሚያንግ፣ አንድሬ ኦናና ብሎ ብዙ የአፍሪካን ከዋክብትን እንደዚሁ ሲዘረዝር ነበረ። ግን ህልማቸውን እውን ለማድረግ የሚያስችሏቸው ሜዳዎች የሏቸውም። በፊት የነበሩ ሜዳዎች አሁን ላይ የተለያዩ ኢንቨስትመንቶች እየተባለ፣ የተለያየ ልማት እየተባለ ወጣቶች ራሳቸውን በደንብ የሚያሳዩበት ቦታ እግር ኳስ መጫወቻ ሜዳ የላቸውም የሚል ነገር አንስቷል። በእርግጥ ይሄ ሀሳብ በትክክል አምና የኢትዮጵያ ፕሪሚየር ሊግ ኮከብ ጎል አስቆጣሪ ተብሎ ሽልማት የተቀበለው አቡበክር ናስር ያነሳው ሀሳብ ነው። ሽልማቱን ከተቀበለ በኋላ አቡበክር ናስር እኔ ለዚህ ደረጃ የበቃሁበት ሜዳ አሁን ላይ ዝግ ነው። ከኔ በጣም የተሻሉ ትልልቅ የሚባል ተሰጥኦ ያላቸው ወጣቶች አሉ። ግን የሜዳ በመዘጋቱ ምክንያት አጓጉል ስፍራ ላይ እየዋሉ ነው እና መንግስት ቢያስብበት የሚል ነገርን አንስቷል። ይሄ በአህጉር ደረጃም ጭምር መታሰብ ያለበት ነው። የእኛን ሀገር ብሎም ደግሞ የአፍሪካን እግር ኳስ ማሰብ መቻል እንዲያድግ ማሰብ መቻል ካለብን ሜዳዎችን ብቻ ማመቻቸት መቻል ነው እና ስልጠናው ላይ ስልጠናን መጨመር መቻል ነው። ከዛ በኋላ በደንብ talent ያላቸው ልጆች እንደሚወጡ ምንም ሳንሰራ እንኳን የወጡ ከዋክብትን እኮ መመልከት እንችላለን። ኤቶም ያንን ነገር ነው ሲያነሳ የነበረው። አፍሪካ የዓለም ዋንጫን የማንሳት አቅም አላት፣ የማሸነፍ አቅም አላት። ለምሳሌ ከ20 ዓመት በታች የሚደረገውን የታዳጊዎች ውድድር ተመልከቱ። ጋና ይህንን ውድድር ሻምፒዮን ሆና ታውቃለች። ራሷ ጋናና ናይጄሪያ ሁለት ጊዜ ለፍጻሜ ደርሰዋል። ማሊ፣ ግብጽ፣ ሞሮኮ ደግሞ እንደዚሁም ደግሞ ሴኔጋል ደግሞ ለግማሽ ፍጻሜ የደረሱ ሀገራት ናቸው። ግን እኛ ከዛ በኋላ እሱ ላይ ያለን አቅም ላይ መስራት ሳንችል ቆመን እንቀራለን። ሌላው ዓለም ግን በእኛ ከመሸነፉ ተምሮ ራሱን አሻሽሎ በአዋቂዎች ውድድር ያገኘንና ያሸንፈናል፣ ከውድድሮችም ውጭ ያደርገናል። ሌላው ዓለም ከስህተቱ በመማሩና በመስራቱ ምክንያት ነው እዚህ ደረጃ ላይ የደረሰው። እኛ ግን ተፈጥሯዊ አቅማችን ላይ ብቻ ተማምነን ቆመናል። ተፈጥሯዊ አቅም ደግሞ በጊዜ ሂደት የሚከዳ ነውና ቢታሰብበት ቢሰራበት ለታዳጊዎቻችን ኳስና ጫማን ብቻ አይደለም መስጠት ያለብን፣ ራሳቸውን በነጻነት እንዲገልጡ ሜዳዎችን ማመቻቸትና ዘመናዊ የሆኑ ስልጠናዎችን በአቅማቸው ልክ መስጠት አለብን። ለሱም ደግሞ እኛ አፍሪካውያን እርስ በርስ መተጋገዝ ግድ ይለናል የሚል በጣም አሳማኝ የሆነ፣ ምናልባትም ደግሞ የሚመለከታቸው አካላት ልብ ብለው የሚሰሙት ከሆነ ትልቅ መልእክትን ያዘለ ጭምር አስተያየትን ነው በሰፊ ቃለመጠይቁ ላይ የሰጠው። ያው የተለያዩ ግላዊ ጉዳዮችንም ሲያነሳ ነበር። ግን ያው ከዚህ ከአፍሪካ ዋንጫው ጋር በተያያዘ እነዚህ ነገሮች ነው ሲያነሳ የነበረው። ካሜሩን ውስጥ ደግሞ ይህንን እውን ለማድረግ የካሜሩን ወጣቶች ህልማቸውን እንዲኖሩ ለማድረግ የምችለውን ሁሉ እሰራለሁ የሚል ነገር አንስቷል። አሁን የካሜሩን እግር ኳስ ማህበር ፕሬዚዳንት እንደሆነ ይታወቃል። በዚህ በእግር ኳስ ማህበር ፕሬዚዳንትነት ምርጫው ላይ ለመወዳደር ሲሞክር ብዙ ፈተናዎች ደርሰውበት ነበር። ግን በስተመጨረሻ እነዚያን ሁሉ ፈተናዎች አሸንፎ ነው እዚህ ደረጃ ላይ የደረሰው። ከወዲሁ እዛው ፌዴሬሽን ውስጥ እየሰራቸው ያሉ ስራዎች ግን ብዙዎች ተስፋ እንዲጥሉበት አድርገዋል እና በቀጣይ ምን አይነት ስኬቶችን ያሳካል ባለውስ ደረጃ ቃሉን ይጠብቃሉ የሚለው ነገር የሚታይ ነው የሚሆነው። ግን እንደዚህ አይነት ጠንከር ያለ ምናልባትም ደግሞ መልእክቱም ደግሞ ትልቅ የሆነ ሀሳብን ነው ሳሙኤል ኤቶ የሰጠው። ከዚሁ ከሳሙኤል ኤቶ ጋር ግን በተያያዘ የስፔን የታክስ ባለስልጣን በዚህ በስፔን ሳለ ለሪያል ማዮርካና ለባርሴሎና በሚጫወትበት ጊዜ ሊከፍለኝ ይገባው የነበረው ነገር ግን ያልከፈለኝ $1 ሚሊዮን ወይም ደግሞ 880 ሺህ ፓውንድ በላይ፣ በ880 ሺህ ዩሮ በላይ ገንዘብ አለበት የሚል ነገር አንስቷል። እና የስፔን የታክስ ባለስልጣናት ከትልቅ ተጫዋቾች ጋር ሌላ ችግር ያለባቸው ነው የሚመስለው። ከዚህ ቀደም ሊዮኔል ሜሲ፣ ክርስቲያኖ ሮናልዶ እንደዚሁም ደግሞ ሃቪየር ማሽከራኖ ከዚህ ከታክስ ማጭበርበር ጋር በተያያዘ ስማቸው ሲነሱ የነበሩ ትልልቅ የሚባሉ ተጫዋቾች ናቸው። ያው ሌሎች ተጫዋቾችም አሉ። እንደውም እንደነ አንደር ሄሬራ፣ እንደነ ዣቪ አሎንሶ ጭምር ያሉ ተጫዋቾች ከዚህ ጋር ስማቸው በጥቂቱም ቢሆን ሲያያዝ የነበሩ ተጫዋቾች ናቸው። አሁን ላይ ደግሞ ሳሙኤል ኤቶ ሆኗል ተረኛው እና የካሜሩን እግር ኳስ ማህበር ፕሬዚዳንት ተጫዋች ሳለ ታክስ አጭበርብሯል በሚል ቅሬታ ቀርቦበታል። የሴራሊዮን አሰልጣኝ ጆን ኬስተር የአፍሪካ ዋንጫ ስብስባቸውን ሲያሳውቁ የግድያ ዛቻ ደርሶባቸው እንደነበረ አስታውቋል። ያው ይህንን ግን ያስታውቁት ወደ ካሜሩን ካመሩ በኋላ ነው እና የመጨረሻ የ28 ተጫዋቾች ዝርዝርን ይፋ ሳደርግ ከተለያዩ ተጫዋቾች እና ተጫዋቾች ዙሪያ ካሉ አካላት ደውለው እከሌ ለምን አላካተትክም በሚል የግድያ ዛቻ ሲደርስብኝ ነበር። ይህ ተገቢ አይደለም። ይህንን ጉዳይ ለፖሊስና ለሀገሪቱ መንግስት አሳውቅ ያለው ባላሳውቅ እንኳን እንደዚህ አይነት ነገር መደረግ የለበትም። እኛ ልንወክል እየሄድን ያለነው አገርን ነውና አገርን ልንወክል በምንሄድበት ጊዜ ደግሞ እኔ የተሻሉ ብዬ ያመንኳቸው ተጫዋቾች ነው ያመጣሁት የመረጥኩት። ስለዚህ የኔ ምርጫ ሊከበር ይገባል የሚል ነገርን እንደዚሁ አሳውቀዋል። ሴራሊዮን ከምድብ 5 ላይ ከአልጄሪያ፣ ኮትዲቯርና ኢኳቶሪያል ጊኒ ጋር ነው የደረሳት። እድለኛ አትመስልም። ምክንያቱም ጠንካራ ጠንካራ የሚባሉ ሀገራት ነው እየደረሷት። በቀጣይ ከዚህ ምድብ ላይ ምን አይነት ውጤት ታስመዝግባለች የሚለው ነገር ነው የሚታየው። ዋትፎርድ በስተመጨረሻ ኢስማኤል አሳርን ለሴኔጋል ብሔራዊ ቡድን መልቀቁ ይፋ ተደርጓል። ሴኔጋል ይህ ተጫዋች በክለቡ ሳይጎዳ ወይም ደግሞ መጫወት እየቻለ ወይም ወደ መጫወቻ ሜዳ የመመለሻ ጊዜው ቅርብ ሆኖ ሳለ ተጫዋቹ የሚጫወትበት ጊዜ ሩቅ ነው እና ለአፍሪካ ዋንጫ አይደርስም በሚል ክለቡ አልለቀቀልኝም በሚል በተደጋጋሚ የሴኔጋል ብሔራዊ ቡድን ቅሬታ ሲያቀርብ ነበር። ቅሬታ ከማቅረብም ደግሞ ባለፈ ጉዳዩን ወደ ፊፋ ለመውሰድም ጭምር ሲዝት ነበር የሴኔጋል እግር ኳስ ማህበር እና ያንን ነገር ሳይተገብረው በፊት ዋትፎርድ በፍጥነት ተጫዋቹን ለቆታል። የሴኔጋል ብሔራዊ ቡድን ሐኪሞች የዚህን ተጫዋች ጤንነት ከመረመሩ በኋላ በአፍሪካ ዋንጫው መጫወት ያስችሏል የሚል ነገርን ካነሱ ኢስማኤል አሳር በዚህ በአፍሪካ ዋንጫው ላይ ልንመለከተው የምንችለው ተጫዋች ነው። በዋትፎርድ ቤት በጣም ጥሩ የሚባል እንቅስቃሴ ሲያደርግ የነበረ ተጫዋች እንደነበር ይታወሳል። ዘንድሮ ቡድኑ ማንቸስተር ዩናይትድን 4-1 ሲያሸንፍ ከኢማኑኤል ዴኒስ ጋር በጣም አስደናቂ ምሽት አሳልፎ እንደነበር ይታወሳል። ከዛ ውጭ ምናልባት አድማጮቻችን ይህንን ተጫዋች በደንብ ሊያስታውሱት የሚችሉት ሊቨርፑል የእንግሊዝ ፕሪሚየር ሊግ ሻምፒዮን በነበረበት አመት ላይ እነዚያን ሁሉ ጨዋታዎች ሳይሸነፍ ተጉዞ ቪካሬጅ ሮድ ላይ በዋትፎርድ 2-0 3-0 ሲሸነፍ የጨዋታው ኮከብ ያስባሉትን ሁለት ጎሎች ያስቆጠረ በጣም ድንቅ የሚባል እንቅስቃሴ ያደረገ ተጫዋች እንደነበረ እንደዚሁ የሚታወስ ነው። በዚህ በአፍሪካ ዋንጫ ላይ ይደምቃሉ ተብለው ከሚጠበቁ ተጫዋቾች መካከል አንዱ ነው። ትናንትና በኩፕ ደ ፍራንስ የአቋም የዚህ የማጣሪያ ጨዋታዎች ተደርገው ነበር። አንድ የማጣሪያ ጨዋታ ተደርጎ ነበር በዚህ በፈረንሳይ ዋንጫ ውድድር ማለት ነው። ሊል እና ሎንስ ያደረጉት ጨዋታ መደበኛው የጨዋታ ክፍለ ጊዜ 2-2 በመጠናቀቁ ምክንያት በተሰጠ የመለያ ምት ሎንስ 4-3 በማሸነፍ ወደ ቀጣዩ ዙር ማለፉን አረጋግጧል። በዚህ በአፍሪካ ዋንጫ የአቋም መፈተሻ ጨዋታ ደግሞ ዛሬ ጋና ከአልጄሪያ ጋር ይጫወታሉ። ምናልባት ይህ ጨዋታ በዚህ በአፍሪካ ዋንጫ የሩብ ፍጻሜ፣ የግማሽ ፍጻሜ ወይም ደግሞ የፍጻሜ ብለህ የምትገምተው አይነት ጨዋታ ነው። ምንም እንኳን ጋና ከቅርብ ጊዜ ወዲህ በ quality ደረጃ እየወረደ የመጣ ቡድን እንደሆነ ብንመለከትም አልጄሪያ ደግሞ በአንጻሩ የጣሊያንን ረጅም ጨዋታዎችን ወይም ደግሞ በርካታ ጨዋታዎችን ያለመሸነፍ ክብረ ወሰን ለማሻሻል እና የሻምፒዮንነት ክብረ ለማስጠበቅ የምትመጣ ሀገር ብትሆንም እነዚህ ሁለት ሀገራት ዛሬ የአቋም መፍተሻ ጨዋታ እርስ በርስ ያደርጋሉ። በስፔን ኮፓ ዴል ሬይ ደግሞ የተለያዩ ጨዋታዎች ይደረጋሉ። አልኮያኖ ከሪያል ማድሪድ ይጫወታሉ። ይህ ቡድን አምና ሪያል ማድሪድን ከዚህ ከንጉሱ ዋንጫ ወይም ደግሞ ከኮፓ ዴል ሬይ ያስወጣው ቡድን እንደሆነ ይታወቃል። አሁንም በድጋሚ አግኝቶታል። ሊናሬሽ ከባርሴሎና ጋር እንደዚሁ ጨዋታቸውን ያደርጋሉ። ሪያል ቫያዶሊድ ከሪያል ቤቲስ፣ ሊያኜዝ ከሪያል ሶሲዳድ፣ አይባር ከማዮርካ ጋር የሚያደርጓቸው ጨዋታዎች ዛሬ ከሚደረጉ በርካታ የስፔን የኮፓ ዴል ሬይ ጨዋታዎች መካከል ይጠቀሳሉ። በእንግሊዝ የሊግ ዋንጫ ወይም ደግሞ የካራባኦ ዋንጫ ግማሽ ፍጻሜ ጨዋታ ደግሞ ቼልሲና ቶተናም ዛሬ ምሽት 4 ሰዓት ከ45 ላይ ጨዋታቸውን ያደርጋሉ። ከዚህ ጨዋታ አስቀድሞ የቼልሲው አሰልጣኝ ቶማስ ቱኸል የተናገሩት ነገር ነበር። ከዚህ በተለይ ከሮሜሉ ሉካኩ ጋር ሰሞኑን ክለቡ ሰላም እንዳልሆነ ይታወቃል። እርሳቸውም ባለፈው በሳምንቱ መጨረሻ ላይ ከሊቨርፑል ጋር ባደረጉት ጨዋታ ላይ እንደሱ ያለ ትልቅ አጥቂያቸው፣ ወሳኝ አጥቂያቸውን ከስብስባቸው ውጭ አድርገውት ነበር። አሁን ላይ ግን ከተጫዋቹ ጋር በግል ከተነጋገሩ በኋላና ተጫዋቹም ጥፋቱን አምኖ ይቅርታ ከጠየቀ በኋላ ወደ ቡድኑ መልሰውታል። ዛሬ በሚደረገው ጨዋታ ላይም ሊሰለፍ እንደሚችል ፍንጭ የሰጠ አስተያየትን ሰጥቷል። ሮሜሉ ሉካኩም ከዛሬ ጨዋታ አስቀድሞ ለቼልሲ ደጋፊዎች በይፋ ይቅርታውን ጠይቋል። አሁን ላይ የቀደመ እምነታቸውን፣ እኔ ላይ ጥላችሁብኝ የነበረ እምነታቸውን ለመመለስ በርትቼ የምሰራበት ጊዜ ነው፣ በቀጣይ ጨዋታዎች ላይ እንገናኝ የሚል መልእክቱን እንደዚሁ አስተላልፎላቸዋል። ሮሜሉ ሉካኩ ከስካይ ኢታሊያ ጋር በነበረው ቆይታ ላይ ወደ ኢንተር ሚላን መመለስ እንደሚፈልግ፣ በቼልሲ ቤት ደስተኛ እንዳልሆነ፣ አሰልጣኙ ለሱ የሚሆን ታክቲክ እንዳላገኙለትም ጭምር ሲናገር እንደነበርና በዚህም የተነሳ ክለቡ ምናልባት ጠንከር ያለ ቅጣት፣ የገንዘብ ቅጣት ሊጥልበት እስከ 50 ሺህ ዩሮ ድረስ፣ እስከ 50 ሺህ ፓውንድ ድረስ ቅጣት ሊጥልበት እንደሚችልም ነው እየተጠበቀ የሚገኘው። ግን ከዛ አስቀድሞ ሮሜሉ ሉካኩ ይቅርታ ጠይቆ ወደ ቡድኑ ተመልሷል። ምናልባት ደግሞ በዛሬው ጨዋታ ላይ የሚገጥመው በኢንተር ሚላን ሳለ በጣም አስደናቂ የሚባል ጊዜን እና የሚናፍቀውን ጊዜን በኢንተር ሚላን ቤት እንዲያሳልፉ የረዱት አሰልጣኝ አንቶኒዮ ኮንቴ ነው የሚገጥመው። አንቶኒዮ ኮንቴ ደግሞ ወደ እንግሊዝ ከመጡ በኋላ በተለይ ደግሞ በሊጉ ጥሩ የሚባል form ላይ የሚገኝ ቡድን መስራት የቻሉ ናቸው። እስካሁን ድረስ በሊጉ ባደረጓቸው ጨዋታዎች ምንም ጨዋታ አልተሸነፉም በቶተናም አሰልጣኝነታቸውና ጠንካራ የሚባል ቡድንን እየገነቡ ካሉት አንቶኒዮ ኮንቴ ጋር የሚደረግ ጨዋታ ስለሆነ ውጤቱ ምን ይሆናል የሚለው ነገር በቀጣይ የሚታይ ነው የሚሆነው። የአውሮፓ እግር ኳስ ማህበራት ህብረት የእንግሊዝ ፕሪሚየር ሊግ የተራዘሙ ጨዋታዎች በቻምፒየንስ ሊግ ምሽቶች ወይም ደግሞ የቻምፒየንስ ሊግ ጨዋታዎች በሚደረጉባቸው ምሽቶች ላይ በተደራቢነት እንዲደረጉ ፍቃድ ስለመስጠቱ ነው እየተነገረ የሚገኘው። ከዚህ በፊት ከአባል ሀገራት ማህበራት ጋር የገባው አንድ ስምምነት ነበር። ይህም ስምምነት ምንድነው? በዚህ በቻምፒየንስ ሊግ ምሽቶች ላይ ትልልቅ የሚባሉ ሊጎች ወይም ደግሞ የየሀገራቱ ከፍተኛ የሊግ እርከን ጨዋታዎች በተለየ ሁኔታ ካልሆነ በስተቀር እንዳይደረጉ የሚያዝ ሕግ አውጥቷልና የእንግሊዝ ፕሪሚየር ሊግ ጨዋታዎች ግን እየተቋረጡ የሚገኙት ኦሚክሮን በተሰኘው የኮቪድ ቫይረስ ዝርያ ምክንያት በመሆኑና እጅግ በጣም በርካታ ጨዋታዎች በመራዘማቸው ምክንያት፣ ከዛ ውጭ ደግሞ season ኑንም በእነዚህ ጨዋታዎች ምክንያት የውድድር ዘመኑን መግፋት ስለማይቻል፣ ምክንያቱም ቀጣይ ዓመት የዓለም ዋንጫ ስላለ ተጫዋቾች በቂ ረፍት ማድረግ ስላለባቸው season ኑን መግፋት ስለማይቻል በ season ኑ መሀል ባሉ ጥቂት አጋጣሚዎች ነው እነዚህን ጨዋታዎች ሊያደርጉ የሚችሉት ክለቦችና ከነዚህ አጋጣሚዎች መካከል ደግሞ ወይም ደግሞ ብዙ ክለቦች ከማይሳተፉባቸው ጥቂት አጋጣሚዎች መካከል ደግሞ አንዱ የዚህ የካራባኦ የቻምፒየንስ ሊግ ጨዋታዎች የሚደረጉባቸው ምሽቶች ናቸውና በእነዚህ ምሽቶች ላይ ጨዋታዎች የእንግሊዝ ፕሪሚየር ሊግ እስካሁን ድረስ የተገፉ ጨዋታዎች፣ ለሌላ ጊዜ ተብለው የተላለፉ ጨዋታዎች በእነዚህ ምሽቶች ላይ እንዲካሄዱ የአሌክሳንደር ቼፌሪን አስተዳደር ፍቃድ ሰጥቷል። ነገር ግን በእነዚህ ምሽቶች ላይ የቻምፒየንስ ሊግ ተሳታፊ ክለቦች ብቻ ናቸው ጨዋታዎችን ማድረግ የማይችሉት፣ ሌሎቹ ክለቦች ማድረግ እንዲችሉ ከውሳኔ ላይ ተደርሷል። ማለትም ያው ዘንድሮ እነ ማንቸስተር ሲቲ፣ እነ ማንቸስተር ዩናይትድ፣ እነ ሊቨርፑል፣ እነ ቼልሲ በዚህ በቻምፒየንስ ሊግ ምሽቶች ላይ ጨዋታዎች እንኳን ባይኖሩባቸው የተስተካካይ ጨዋታዎቻቸውን ወይም ደግሞ ከሌላ ጊዜ የተላለፉ ጨዋታዎቻቸውን ማድረግ አይችሉም። በማንቸስተር ዩናይትድ ቤት ያለው መንፈስ ሰላም እንዳልሆነ ነው እየተነገረ የሚገኘው። በተለይ ደግሞ አሰልጣኝ ራልፍ ራንግኒክ ከመጡ በኋላ እየተከተሉት የሚገኙት የዚህ የጨዋታ አቀራረብ ብዙ ተጫዋቾችን ግራ እንዳጋባና የተጫዋቾች ምርጫቸው ደግሞ በርከት ያሉ በተለይ ደግሞ በአሰልጣኝ ኦሌ ጉናር ሶልሻየር ዘመን ተገፍቶ የነበረውና ራልፍ ራንግኒክ ሲመጡ የመጫወቻ እድል ያገኛሉ ተብለው ተስፋ ተጥሎባቸው የነበሩ ወይም ደግሞ ተስፋ ጥለው የነበሩ ተጫዋቾችን ያላካተተ ወይም ደግሞ እነሱን consider ያላደረገ የተጫዋቾች ምርጫ ላይ በመሆናቸው ምክንያትና በዚህም የተነሳ ውጤት እያጡ ስለሆነ በተለይ ደግሞ ሰኞ ዕለት ከወልቭስ ጋር ጨዋታ ነበራቸው። በዛ ጨዋታ ላይ ዩናይትድ በሜዳው ሳይጠበቅ በወልቭስ 1-0 ተሸንፏል። ከ42 ዓመታት በኋላ ነው ወልቭስም ደግሞ ዩናይትድ ማሸነፍ የቻለው። ከዛ በፊት በነበሩ ጨዋታዎች ላይ ምንም እንኳን ዩናይትድ 3 ነጥቦችን ሰብስቦ ቢወጣም ወይም ደግሞ እያሸነፈ ቢወጣም በብዙ የተቸገረባቸው ጨዋታዎች እንደነበሩ ተመልክተናል። ከኒውካስል ጋር በነበረው ጨዋታ ላይ ፍጹም ተበልጦ ባለቀ ሰዓት ጎል አስቆጥሮ ነው 1-1 የሆነው እና በዚህም የተነሳ ምናልባት የማንቸስተር ዩናይትድ ተጫዋቾች ደስተኞች ስላልሆኑ በዚህ በጥር የዝውውር መስኮት አሊያም ደግሞ ክረምት ላይ መልቀቅ ይፈልጋሉ ተብሏል። መልቀቅ የሚፈልጉ ተጫዋቾች ቁጥር ደግሞ 11 ነው። ከግብ ጠባቂ እስከ አጥቂ ድረስ ያሉ ተጫዋቾች ያሉበትና አንድ squad ዩናይትድ ወይም ደግሞ አንድ ጨዋታ ጀማሪ አሰላለፍን ዩናይትድ ሊለቅ የሚችልበት እድል እንዳለ ተነግሯል። ስማቸው ከተጠቀሱ ተጫዋቾች መካከል ዲን ሄንደርሰን ግብ ጠባቂው፣ አሮን ዋን ቢሳካ፣ ዶኒ ቫን ደ ቢክ፣ ሃሪ ማጓየር የክለቡ አምበል መልቀቅ ይፈልጋል ተብሏል። ኒማንያ ማቲች፣ አንቶኒ ማርሲያል እና ሌሎችም ተጫዋቾች እነዚህን ጨምሮ 11 ተጫዋቾች ከክለቡ መልቀቅ ይፈልጋሉ። የአሰልጣኙ ታክቲክ፣ አጠቃላይ ደግሞ የአሰልጣኝ ቡድን አባላት ጥራት ማነስና ያን ያክል አሳማኝ ያለመሆን፣ ለማንቸስተር ዩናይትድ ይመጥናሉ ብለው አለማሰባቸው እነዚህ ተጫዋቾች ከክለቡ እንዲለቁ ወይም ደግሞ መልቀቅን እንዲፈልጉ አድርጓቸዋል የሚል ነገር ነው እየተነሳ የሚገኘው። ኒውካስል ዩናይትድ ኬራን ትሪፔን ለማስፈረም 12 ሚሊዮን ፓውንድ እና እንደ ተጫዋቹ ብቃት ታይቶ የሚጨመር ገንዘብ ማቅረቡን ተከትሎ አትሌቲኮ ማድሪድ ይህንን ጥያቄ ተቀብሎታል። ተጫዋቹም ዛሬ እንግሊዝ በመመለስ የጤንነት ምርመራውን ካደረገ በኋላ በዚህ በመሐመድ ቢን ሰልማን አብዮት ስር የመጀመሪያው የኒውካስል ዩናይትድ ፈራሚ ይሆናል ተብሎ ነው እየተጠበቀ የሚገኘው። ግን መሐመድ ቢን ሰልማን እንዳላቸው ገንዘብና ያወጣሉ ተብሎ እንደተጠበቀው ገንዘብ 12 ሚሊዮን ፓውንድ ብቻ ርካሽ ነው የሚመስለው። ግን ተጫዋቹ ያው በአትሌቲኮ ማድሪድ ቤትም ያን ያክል የመሰለፍ እድል እያገኘ የሚገኝ ተጫዋች አይደለም። ሳውዛምፕተን አዲስ ባለቤቶች ማግኘቱን ራሱ ክለቡ ይፋ አድርጓል። ከዚህ ቀደም የክለቡን 80% ድርሻ ይዘው የነበሩት ጋኦ ጂሺንግ የዚህ 80% ድርሻቸው ሙሉ በሙሉ ለስፖርት ሪፐብሊክ ሊሚትድ ለተባለና አዲስ ለተቋቋመ የትጥቅ አምራች ኩባንያ ሸጠዋል። አጠቃላይ ደግሞ ለዚህ ድርሻቸውን ደግሞ ሲሸጡ 100 ሚሊዮን ፓውንድ አግኝተው እንደሆነ ነው የተጠቀሰው። ያው አዲሶቹ የሳውዛምፕተን ባለቤቶች እነማን ናቸው የሚለው ነገር ስንመለከት በቀድሞ የብሬንፎርድ እግር ኳስ ዳይሬክተር ራስመስ አንከርሰን እና ሄንሪክ ራፋት በተባሉ ዴንማርካን ባለቤትነት የሚተዳደር ስፖርትስ ሪፐብሊክ ሊሚትድ የተሰኘ የትጥቅ አምራች ኩባንያ ነው አንደኛው ባለቤቱ። ከዛ በተጨማሪም ደግሞ ድራጋን ሶላክ የተባሉና ምናልባትም ደግሞ ሰርቢያ ውስጥ ልክ አሜሪካ ላይ ሩፔርት መርዶክ እንደነበራቸው አይነት የሚዲያ ባለቤትነት ድርሻ በጣም ብዙና ትልልቅ የሚባሉ የሚዲያ ተቋማትን የሚዘውሩ ድራጋን ሶላክ የተባሉ ሰው የሚደግፉት ፕሮጀክት ነው። ይህ ፕሮጀክት አጠቃላይ ሳውዛምፕተንን 80% ይግዛ እንጂ በጊዜ ሂደት ሙሉ ለሙሉ ክለቡን ለመጠቅለል እቅድ ያለው ፕሮጀክት እንደሆነ ነው እየተነገረ የሚገኘው። ከዛ ውጭ በሳውዛምፕተንን በሲቲ ሞዴል ማለትም እዛው ሳውዛምፕተንን እንደ እናት ክለብ በመውሰድ ከሌሎች ሀገራት የተለያዩ ክለቦችን በመግዛት እና የ scouting network ኡንም በማስፋፋት ለሳውዛምፕተን ጥራት ያላቸውን ተጫዋቾች እንዲያቀርቡ ማድረግ፣ ከዛ ውጭ ሳውዛምፕተንም በሊጉ ተፎካካሪ እንዲሆን ማድረግ፣ በአውሮፓ መድረኮች ላይ የሚሳተፍ ቡድን ለማድረግ ጥረት እንደሚያደርጉ ነው የተነገረው። ጥቂት የማይባሉ የተጫዋች ዝውውሮችንም እንደሚፈጽሙላቸው አስቀድሞ ለአሰልጣኝ ራልፍ ሀሰንሁትል ቃል እንደገቡላቸው አዳዲሶቹ ባለቤቶች ነው እየተነገረ የሚገኘው። ግን እኚህ ጋኦ ሼንግ የተባሉት ጂሼንግ የተባሉት ሰው ከክለቡ እንዲለቁ ደጋፊዎቻቸው በከፍተኛ ሁኔታ ይፈልጉ ነበር። ትልቆቹ ደግሞ ምክንያቶቻቸው አንደኛው ሰውየው እንግሊዝኛ በደንብ አይችሉም። ስለዚህ ከደጋፊው ጋር በደንብ መግባባት አይችሉም። ከዛ በተጨማሪ ደግሞ እንደ ከፍተኛ ባለድርሻነታቸው ለክለቡ አጠቃላይ ለተጫዋች ዝውውርም ሆነ ለደሞዝ ከካዝናቸው ምንም ገንዘብ አውጥተው አያውቁም። ከክለቡም ደግሞ ምንም ተጠቅመው አያውቁም። ስለዚህ በቃ ዝም ብለው እኔ የክለብ ባለቤት ነኝ ብለው ትንሽ እንትን ለማለት ካልሆነ በስተቀረ ከክለቡ ጋር ያን ያክል የጥቅም ግንኙነት የላቸውም። እንደውም 2017 ላይ ከፋይናንሻል ታይምስ ጋር በነበራቸው ቆይታ ስለዚህ ጉዳያቸው ተጠይቀው ነበር። ሳውዛምፕተንን አስብቼ እንደምሸጠው ከብት አይደለም፣ ወይም ደግሞ አስብቼ እንደምሸጠው አሳማ አይደለም የምመለከተው፣ ልክ እንደ ልጄ ነው። ልጄ ቢሆንም በራሱ መቆምን ግን መልመድ አለበት የሚል ነገርን ሲያነሱ ነበርና የእኛም ክለቦች ከመንግስት ካዝና ተላቀው በራሳቸው መቆምን ማሰብ መጀመር አለባቸው። የተለያዩ እንቅስቃሴዎች ተጀምሯል። በአንዳንድ ክለቦች በኩል ግን በደንብ ሊያስቡበት ይገባል። እኚህም ሰው ሳውዛምፕተንም በራሱ እንዲንቀሳቀስ ካደረጉት በኋላ ነው አሁን ላይ ለአዳዲስ ባለቤቶች በ100 ሚሊዮን ፓውንድ የሸጡበት። በስተመጨረሻ ግን ከክለቡ ተጠቅመዋል።